ኢትዮጵያውያን ደስታ አይቅረባችሁ ተብለን የተረገምን ይመስል የደስታ ወሬዎች ሁሉ እየራቁን በምትኩ የሐዘን፣ የጭካኔና ፍርሃትን የሚለቁ አስነዋሪ ድርጊቶች ያለ እረፍት በላያችን ላይ መፈራረቃቸውን ቀጥለዋል። የጭካኔ አይነትና የሐዘናችን መጠንም ከቀን ወደ ቀን እያደገ እንኳን ከኢትዮጵያውያን ቀርቶ በአረመኔነት የሚያክላቸው የሉም የሚባሉት አሸባሪዎችን ጭምር የሚያስንቅ እየሆነ ነው። ከሰሞኑን ከወደ ግብጽ የሰማነው የኢትዮጵያዊቷ ዘግናኝ ግድያ ደግሞ ከእስካሁኖቹ ሁሉ የከፋ ነው። በሰው አገር በምትኖርበት ቤት ውስጥ ታርዳ በአረመኔያዊ ጭካኔ ተገድላ የተገኘችው ወጣት ግድያን በተመለከተ ጓደኛዋ ገዳይዋ እኔ ነኝ ብላለች። ውድ የመረጃ 24/7 ተከታታዮች፣ በዛሬው የመረጃ ሰዓታችን ስለ እህታችን ትዝታ ያሉ አዳዲስ መረጃዎችንና ጓደኛዋ ይፋ ያደረገቻቸውን መረጃዎች ይዘንላችኋል። በቅድሚያ ግን መረጃዎችን ለብዙዎች እንዲደርሱና እርሶም በየቀኑ አዳዲስ መረጃዎች እንዲደርሷችሁ ቻናላችንን subscribe ማድረጉን አይርሱ እያልን ወደ መረጃው እናሻግራችሁ። ከሰሞኑን ከግብጽ ምድር ብዙዎችን ያስነባ አሳዛኝ መርዶ ሰምተናል። የወጣቷ ትዝታ ሲሳይ አሟሟት የሚያውቃትን ብቻ ሳይሆን ማንነቷንና የሞቷን ዜና እኩል የሰሙ ኢትዮጵያውያን በሙሉ በእንባ ተራጭተዋል። በአገረ ግብጽ ሰው ሳይጠፋ ባይተዋር ሆና የተገኘችው ትዝታ ከሚያውቋት ሁሉ ዓይን ከተሰወረች 4 ቀናት ሲያልፉ የሚያውቋት ሁሉ ስጋት ገባቸው። የት ጠፍታ ነው በማለት እርስ በርስ ቢያጠያይቁም ምን ሆና እንደሆነ የሚያውቅ አላገኙም። ይህም ግራ ቢያጋባቸው ከጎረቤቶቿ ጋር በመሆን ቤቷን ማንኳኳት ጀመሩ። ነገር ግን የሚከፍትላቸው አላገኙም። በመጨረሻም በሩን ሰብረው ወደ ውስጥ ሲገቡ ያዩትን ማመን አልቻሉም። ቤቱ ለየት ያለ ለአፍንጫ የሚከብድ ሽታን ይሸታል። ወደ ውስጥ ሲዘልቁ ትዝታ በመኝታ አልጋዋ ላይ እንዳለች በደም ተነክራለች። ብዙ ተስፋ የሚጠብቃት ትዝታ ላትመለስ አሸልባለች። ወጣትነቷና ውበቷ የሚያሳሳው ትዝታ እጅግ አረመኔያዊ በሆነ መልኩ በግብጽ ካይሮ መኖሪያ ቤቷ ውስጥ ታርዳ መገኘቷን የሰሙ በሙሉ ከባድ ሐዘን ውስጥ ገብተዋል። በተለይም ደግሞ እንደ ትዝታ ሁሉ በግብጽ አገር በስደት ላይ ላሉ ኢትዮጵያውያን ከባድ ድንጋጤና ፍርሃትን ፈጥሯል። ትዝታ ሞታ የተገኘችበት መንገድ እንዳለ ሆኖ የጋብቻ ስነ ስርዓቷን ከ5 ወራት በፊት እዛው ግብጽ ውስጥ ከተዋወቀችው አድነው አበበ ከሚባል ሰው ጋር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት እሷ በተክሊል ባሏ ደግሞ በቅዱስ ቁርባን የፈጸመች መሆኑ ነው። የ5 ወር እርጉዝ መሆኗ እንዲሁም አስክሬኗ ግድያው ከተፈጸመባት ከ4 ቀናት በኋላ ሸቶ መገኘቱ የሰማውን ሁሉ ሐዘን መሪር አድርጎታል። የ28 ዓመት ወጣት የሆነችው ትዝታ ካገባች ከ5 ወራት በኋላ በመኖሪያ ቤቷ ውስጥ በአሰቃቂ ሁኔታ ተገድላ ብትገኝም የትዳር አጋሯ የነበረው አድነው አበበ ግን እስካሁን የት እንዳለ አልታወቀም። ይህንን ተከትሎም ምናልባት እሱም ተመሳሳይ ግድያ ተፈጽሞበት አንድ ቦታ ተጥሎ ይሆናል የሚሉ መላምቶች የተሰሙ ቢሆንም ከእርሱ በተጨማሪም እህቱና ጓደኞቹም በተመሳሳይ መልኩ ደብዛቸው መጥፋቱ ግድያውን የፈጸመው ራሱ ባሏ አድነው አበበ እንዲሁም ከእህቱና ጓደኞቹ ጋር አብረው ፈጽመውታል የሚለው ጥርጣሬ ለእውነትነት የቀረበ እንዲሆን አድርጎታል። ዛሬ ጠዋት ነዋሪነቷ እዛው ግብጽ ካይሮ ውስጥ የሆነችው የቅርብ ጓደኛዋ አዲስ መረጃን ይፋ አድርጋለች። ከትዝታ ጋር የቀረበ ጓደኝነት የነበራቸው ቢሆንም በተለይ ትዝታ ለጋብቻ መዘጋጀት ከጀመረችበት ጊዜ አንስቶ በስራ ምክንያት ተራርቀው ነበር። ይሁን እንጂ አልፎ አልፎም ቢሆን ትዝታ ጓደኛዋን አግኝታ እንድታማክራት ጥረት አድርጋ የነበረ ቢሆንም ጓደኛዋ ግን በስራና በግል ጉዳዮች ምክንያት ጊዜ የለኝም በማለት ሳይገናኙ ትዝታ በተፈጸመባት አረመኔያዊ ግድያ ይህንን ዓለም ተሰናበተች። ያኔ ምናለበት ባማከርኳት፣ ምን ሆና እንደሆነ ባዳመጥኳት፣ ገዳይዋ እኔ ነኝ እያለች ጓደኛዋ አምራ እያለቀሰች የምታውቀውን ሁሉ ተናግራለች። ባሏ ትዝታ ከሌላ ከማንም ሰው ጋር ወዳጅነትና ቀረቤታ እንዲኖራት አይፈልግም ነበረ ብላለች። ከእርሷም ጋር ለመራራቃቸው አንዱ ምክንያት እሱ ነበረ። ቀድሞውንም ያሰበው ድብቅ ዓላማ ነበረውና ትዝታን ከሰዎች በማራቅ ሲያመቻቻት ነበር ትላለች። ምናልባት ቅርቧ ሆኜ ቢሆን ኖሮ አተርፋት እጠብቃት ነበር የሚለው ጸጸት እያንገበገበኝ ሌሊት መተኛት አልቻልኩም። ድምጿ ያቃጭልብኛል። ያ መልከ መልካምነቷና በቤቷ አልጋ ላይ በደም ተሞልታ ያለው መልኳ እየተፈራረቀ ይመጣብኛል። እኔ ነኝ የትዝታ ገዳይ እያለች በማንባት ላይ ናት። እንደ ጓደኛዋ ንግግር ከሆነ በትዝታና በባሏ መካከል የተወሰኑ አለመግባባቶች ነበሩ። ትዝታም አለመግባባቱ በዚህ ልክ የከፋ መዘዝ ይዞ ይመጣብኛል ብላ ባታስብም የተወሰኑ ስጋቶች ግን ነበሩባት። ይህንን ስጋቷን የምታማክረው መፍትሄውን የሚጠቁማትና የሚታደጋት ብትፈልግም በሰው አገር የሚያዳምጣት አጥታ በባይተዋርነት ራሷን ለአውሬ አሳልፋ ሰጠች። ጓደኛዋ ይህንን ሁሉ እያሰበች ሐዘንና ጸጸቱ አይሎባት በከባድ ሁኔታ ውስጥ ሆና ባሏ ገዳይዋ እንደሆነ እርግጠኛ በመሆን ገዳይዋ ለፍትህ ሳይቀርብ እረፍት የለኝም ብላለች።
ይኸውልሽ ቤታቸው ካሜራ ሲፈተሽ፣ የፎቁ ካሜራ ሲፈተሽ ምንም የተገኘ ነገር የለም። ወደ ከ building ኣቸው አዲስ ሰው የገባ ሰው የለም። ገብቶሻል? እሱ ነው ሲወጣ የታየው ብቻውን። እንግዲህ እሱ እንዲያዝም አቅማችን እንዳለ እኛ እየሞከርን ያለ ነው። ግን በቃ ትልልቅ social media ያላችሁ ሰዎች እባካችሁ እርዱ። ፎቶውን በየቦታው እያሳያችሁልን ለሚዲያዎችም ነግረናል። ኢትዮጵያ ተረዳሽኝ? ሊሄድ የሚችለው ወደ ኢትዮጵያ ነው። እባካችሁ ተባበሩ።
ነዋሪነቱ በአዲስ አበባ የሆነው የትዝታ ወንድም ትግሉ አባተም ትዝታ ባሏን በኢትዮጵያ ከሚገኙ ቤተሰቦቿ ጋር ለማስተዋወቅ ተደጋጋሚ ሙከራ አድርጋ የነበረ ቢሆንም ባሏ ግን ትዝታ ከሌሎች ጓደኞቿና ወዳጆቿ ጋር እንዳትገናኝ እንደሚፈልገው ሁሉ ከቤተሰቦቿም ጋር የመተዋወቅ ፍላጎት አልነበረውም ብሏል። ባሏን በፎቶ ከማየት በስተቀር ስለሱ ምንም የሚያውቁት ነገር እንደሌለም ተናግሯል።
የለም። እኛም ልንተዋወቀው ጥረት አድርገን ነበረ። እሱ ሊተዋወቀንም ፈቃደኛ የሆነ አይመስለኝም። እሷም እሱ እንዲተዋወቅ ጥረት ብታደርግ የተቀበላትም አይመስለኝም። እና ለዚህ የደመር ውጤት already 5 2 3 ቀን ስጠፋባቸው ጊዜ ለምን ጠፋች ብለው የተከራየችበት አፓርታማ ሄደው check ሲያደርጉ በሩ ሊከፈትላቸው ባለመቻሉ አካባቢ ለሚገኘው የህግ አካል አሳወቁ። ያ የህግ አካል ሲከፈት already አልጋ ላይ ያው መወሰድባት እርምጃ ወስዶባት ነፍሷን አጥታ ወድቃ አገኘዋት። ፖሊስ አስከሬን ወደ ሆስፒታል ወሰደ። በዚህ ሁኔታ ጉዳዮች ከሄዱ በኋላ እዚህ ላለችው አሁን እንደወሰደች እንዳልኩ እህታችን ኑኑ ደውለው ነገሯት። እሷ እንግዲህ እኛ ላለንበት እዛው አዶላ ከተማ ከተማ ውስጥ እንዳልኩ ስለነበር ደውለው ነገሩን። ያው ሰማን፣ እኛም አዘንን። ምን ታደርጋለህ እንግዲህ እያደረግን ነው እያደረግን ያለነው ለሚመለከተው የፌዴራል ፖሊስና እያሳወቅን ያለ ነው። እሱ እንግዲህ ማመልከቻችሁን አቅርባችሁ ለሚመለከተው አካል inform እናደርጋለን ብለውን እንቅስቃሴ ያለ ነው። እሷም እህታችን አስክሬን ለማምጣት ዛሬ ማታ ወደ ግብጽ ትሄዳለች።
ምን ነበረ ያጋጠመው?
እህታችን እንግዲህ ውጭ ግብጽ ሄደች already ወደ 10 ዓመት አካባቢ በኋላ ስራ ልትሰራ ነው የወጣችው። ስራዋን እየሰራች እንደሆነ ነው እኛ የምናውቀው።
ትዝታ ባይተዋር ሆና ለዚህ ጭካኔ የተሞላበት ግድያ ብትዳረግም ገዳይዋ እንዲያዝና ተገቢውን ፍትህ እንዲያገኝ በካይሮ ያሉ ኢትዮጵያውያን የትዝታ ጓደኞችና ዘመዶች ከካይሮ ፖሊስ ጋር በመተባበር የትዝታን ገዳዮች ለመያዝ እየተረባረቡ እንደሚገኙ በአዲስ አበባ ካለው የትዝታ ወንድም ትግሉ አባተ ሰምተናል። እንደ ትግሉ ገለጻ ከሆነ የትዝታ አስክሬን ወደ አገሯ ኢትዮጵያ በማምጣት ቀብሯ በወገኖቿ ታጅቦ እንዲደረግ ጥረት እየተደረገ ነው። ገዳይዋንም በቁጥጥር ስር ለማዋል ከካይሮ ፖሊስ በተጨማሪ የኢትዮጵያ ፌዴራል ፖሊስም የጀመረው ማጣራት እንዳለ ሰምተናል። ውድ የመረጃ 24/7 የዩቲዩብ ቻናል ተከታታዮች፣ ለዛሬ የያዝንላችሁ መረጃ ይህንን ይመስላል። በቀጣይም አዳዲስና ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን ደግሞ like ማድረጎን እንዳይረሱ።